እንዴት አል ታዲያ? ኧረ የምትመለከቱት ሰይፉ በኢቢኤስ ነው። ወደ ስንብት የዜማ ግብዣችን ሄደናል። አዲስ ነጠላ ዜማ ከኢቫንጋዲ ፕሮዳክሽን ጋር አውጥታለች። ብዙዎች ወደውላታል። ስታዩት ሁላችሁም ደስ ይላችኋል። ግን ደበቅ ብላለች። መታወቅ ያለባትን ያህል መግዘፍ ያለባትን ያህል አልገዘፈችም። ኤልሳቤት ተሾመ እዚህ ነው ያለችው። ኤልሳቤት፣ ኤልሲ፣ ኤልሲ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
የሀረር ጌጥ ብልሽ ጌጥ ነሽ ብዬ ስለማስብ ነው።
እሺ፣ አመሰግናለሁ።
ሁሉም ሲወጣ ሀረርን በደንብ እያስተዋወቅሽ እዛው ነው ያለሽው አይደል? አሁን ከሀረር ጋር ትለያዩ?
አዎ፣ እዛው ነኝ። አንለያይም።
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 ሀረር ምን ያህል ከልጅነት ጀምሮ እዛው ነሽ?
እዛው ነው የተወለድኩት፣ ሀረር ነው።
ስለዚህ በቃ ኤልሲ አዲስ አበባ እንኳን መታ መዝፈን አለባት ሲባል ኧረ እሷ ከሀረር መውጣት አትፈልግም የሚባል ነገር እሰማለሁ።
እሱ ውሸት ነው።
እውነት ነው?
አዎ፣ ውሸት ነው፣ ውሸት ነው።
እሺ፣ መዝፈን ትፈልጊያለሽ? አሁን ለምሳሌ አዲስ አበባ ውስጥ ተቀምጠሽ ዝፈኝ ብትባይ ትዘፍኛለሽ?
እንዴ በደንብ።
እውነት?
እውነት።
አዎ። ታዲያ እስካሁን ጠያቂ ጠፍቶ ነው ወይንስ እንዴት ነው? አለመገጣጠም ነው?
አለመገጣጠም ነው። ያው እዚህ ሰራ ነበርኩ፣ እዚህ ነበርኩ። ያው ትንሽ ደከም ሲል ነው ስራ ወደዛ ሄድኩት እንጂ።
ኮሮና።
አዎ። አይ ከኮሮና በፊት ነው አዎ።
የሄድሽው ማለት ነው። ሀረር አሁን ምን ታደርጊያለሽ?
ምንም አላደርግም።
እዛ night club የለም?
የለም።
የምሽት መዝናኛ የለም? ስለዚህ ታዲያ ይሄን የመሰለ ችሎታ ይዘሽ ቤት ውስጥ ቁጭ አልኩ ነው የምትይኝ?
አዎ ቁጭ ብያለሁ። እውነት።
እንዴ በጣም ገርም ነው። ምክንያቱም ከ Take Five በፊት ነው እኮ አይደለ? አንቺ ምን ያህል አልበም አለሽ እስካሁን?
አንድ አራት።
አራት አልበም?
አራት አምስት አዎ ይሆናል።
Take Five ላይ ልጁን ያያችሁ Take Five ላይ ነው አይደለ?
አዎ።
በጣም እስኪ በድምፅ አስታውሺ።
ቢማርከኝ ፍቅር ቢማርከኝ ገላ ማልኩኝ እንዳልጠላ ማልኩኝ እንዳልጠላ ማልኩኝ እንዳልጠላ ከወደዱም አይቀር መውደድ እንዳንተ ነው፣ ገላ ዘንባባ ነው፣ ገላ ዘንባባ ነው፣ እሸት አበባ ነው።
Wow! ይህን የመሰለ ዘፈን ያኔ ወጥቶ በየሚዲያው ሲጫወት በቃ እኔ ዘፈን ምርጫ ላይ ስለምሰራ አንዳንዴ በቃ አሁን ተላልፏል እያለን ነበረ የምንከለክላቸው አድማጮቻችንን። ታስታውሻለሽ?
አስታውሳለሁ።
አሁን ደግሞ ከኢቫንጋዲ ፕሮዳክሽን ጋር አዲስ ስራ ይዘሽ መጣሽ። የብዙዬን ዘፈን ነው በአዲስ መልክ?
አዎ፣ የብዙዬን ስራ ነው። በሰንሰለት ከበብ።
እስኪ በእናትህ የሆነ አበዛውብሽ ይገባኛል፣ ግን እንደ ብዙዎቹ አንቺም ብዙ ቅር አይልሽም። ምክንያቱም በማንኛውም ሰዓት መውጣት የሚችል ድምፅ ነው ያለሽ።
ችግር የለም።
እስኪ አስታውሽኝ።
በእልፍኛ አዳራሹ ያለሱ የለኝም ያለሱ የለኝም በዓለም ላይ በሰንሰለት ከበብ ሌላው አይረባኝም ሌላው አይረባኝም ሰዎች ሆይ።
ሙሉ የብዙዬን ዘፈን ሰርተሻል።
ሰርቻለሁ።
ከዛ በፊት ደግሞ የጋሽ ሙሉቀንንም ሰርተሻል።
አዎ።
የጋሽ ሙሉቀን የወንዱን ወደ ሴት አመጣሽ።
የወንዱን ወደ ሴት አምጥቻ።
የትኛው ነበረ?
አይኔማ ወዳጄ ያላንተ ላይ ያለ ጥርሴማ ወዳጄ ያላንተ አልስቃለ ሆዴ ነው ጠላት በልቶ ያደረ እህል በልቶ ያደረ።
ይህ ራሱ በጣም የድሮ ዘፈኖች ይመስጡሻል በጣም።
በጣም።
አሁን ስሰማ ደግሞ የራሷን ሙሉ አልበም ሰርታ እንደውም ያኒኮን ያቀናበረው ልጅ እንደሰራለች ነው የሰማሁት።
አዎ።
እጅሽ ላይ አለ ሙሉ አልበም?
እጄ ላይ አለ።
ለምንድን ነው የማይወጣው?
ያው ጊዜ አልተገጣጠምም።
አሁን መስፍን ታምሬን የመሰለ ፕሮዲውሰር ከድሮ ጀምሮ ታውቂያለሽ።
አዎ።
ለምን እሱ አላወጣውም? ምክንያቱም መስፍን እኮ ሙዚቃ ያውቃል።
አዎ እሱም እኮ ትንሽ ወጥቷል መሰለኝ ከስራው አይደል? አዎ በዚህ ነው አዎ።
ራቅ አለ።
ስለዚህ ኧረ መስፍን እባክህ ቀረብ ተመለስ። በጣም ዜማ ያውቃል።
አዎ ተመለስ። ያውቃል በጣም።
መስፍን ታምሬ ማለት በጣም የሚገርም ጆሮ ያለው፣ የሚገርም እውቀት ያለው ሰው ነው።
በጣም በጣም።
እና በእርግጠኝነት አዲሱ አልበምሽን እሱ produce ያደርግልሻል ብዬ ተስፋ አደርጋለሁ።
እስቲ እንግዲህ እኔ ማረጋለሁ።
እስኪ ወደ አንቺ፣ እስኪ የግል ህይወትሽን ንገሪኝ። አግብተሻል ኤልሲ?
አላገባሁም።
አላገባሽም? ገላገለሽ።
እውነት።
አይ ሁሉም ሰው ማግባት አለበት ብዬ አላስብም።
እንጃ።
ያለ ማግባትሽ ምክንያት ምንድን ነው?
ምንም ምክንያት የለኝም።
አለመገጣጠም ነው?
አዎ ይሆናል።
አይደል? አንዳንዶች ይመጡና በቃ ለምንድን ሁሉም ሰው አንድ አይነት ህይወት የሚኖረው ይላሉ። አንቺ ባለማግባትሽ ደስተኛ ነሽ?
አዎ አልከፋም፣ ደስተኛ ነኝ።
ብቸኛ ነሽ ወይስ በሰዎች ብዙ ጊዜ ትከበቢያለሽ?
አዎ ከቤተሰብ ጋር ነው የምኖረው።
አሁንም ከቤተሰብ ጋር?
አዎ እህቶች ወንድሞች አሉ።
ስለዚህ ለነገሩ ሀረርን ያውቀዋለሁ በጣም። ጎረቤት ራሱ ምን ያው ቤተሰብ በይው።
ልክ ነው።
አንዱ ቤት የተሰራው ምግብ ለአንዱ ቤት ምሳ ሊሆን ይችላል።
ልክ ነው። እንደዛ ነው።
እኔ አስታውሳለሁ ወጥ እያሸተትን ምሳ ደርሷል ብለን የምንበላው እዚህ እኮ አይቻልም።
አይቻልም።
እንዴ አጥር ሰርቶ ሁሉም አዲስ አበባ ላይ መጀመሪያ መልመድ ያቃተኝ እሱ ነው።
ኧረ ተው እባክህ፣ አዲስ አበባ አሪፍ ነው።
ልትመጪ ነው ማለት ነው።
አዎ አይቀርም መምጣቴማ።
እዚህ አሁን
እውነት የአዲስ አበባም ሰው እኮ በጣም ጥሩ ሰው ነው። ጥሩ ናቸው።
እኔ ከሀረር አይደለ?
እንደሚወራው አይደለም። አዎ።
ጥሩ ብዙ ሰዎች አጋጠሙሽ?
አዎ ያጋጥሙኛል።
እንደው ስለ እቅድሽ ስታስቢ ምን ታስቢያለሽ? ለምሳሌ ኤልሳ በቀሪ ህይወቷ ምን ምን ማሳካት ትፈልጋለች?
ያው መስራት ነው በዚሁ ስራ ላይ።
ስለ ስራ ነው የምታስቢው?
ብዙ አዎ፣ ስለ ስራ ነው የማስበው።
የሙዚቃ አጀማመርሽን ታስታውሻለሽ?
አዎ።
እንዴት ነው?
ያው በልጅነት ነው እዛ ሀረር ምስራቅ በረኛ ኦርኬስትራ እዛ ነው የጀመርኩት።
ከዛ በኋላ በልጅነትሽ ነው እዛ የገባሽ?
በልጅነቴ ነው።
እዛው ተወጋሽ በቃ።
በቃ እዛው ተወጋ።
አብሮሽ እነማን ይሰሩ ነበር?
አብሮ የሚሰሩ እኔ ሻረግ ኃይሉ ጓደኞቼ እነ ታፈራው እነ እጅጉ ብዙ ናቸው። ካሳሁን ቶላ፣ ሸሪፍ አደም ምናምን።
አሁን እዚህ ብዙ የምሽት ቦታዎች አሉ። ኮሮናም ያው እንግዲህ ሰው ማስኩን እያደረገ እንደ መዝናናት እያለ ነው። ኤልሳውን ከተለያዩ ቦታዎች ላይ ጥሪ ቢቀርቡላት መስራት ትችላለች?
አረ በደንብ እሰራለሁ።
እውነት?
እውነት።
ስለዚህ ኤልሳ መታለች ከሀረር ሊባል ይችላል።
ይቻላል።
አዎ። በነገራችን ላይ ጠፋም ስላልሽ ይሄን የመሰለ ድምፅ ይዛ ለምንድን ነው የምትደበቀው ብሏል። እንግዲህ በጣም ብዙ ዘፈኖችን ያቀናብራል። እንደውም የዲሽታ ጊናንም ሁለተኛ ነጠላ ዜማ የሚሰራው እሱ ነው። የዚህ የቅኝት ባንድ መሪም ነው። ስማገኘው ምንም ችግር የለም በራሴ ወጪ አንድ ነጠላ ዜማ እሰራልሻለሁ ብሏል። እንኳን ደስ አለሽ።
በቃ በጣም ደስ ይለኛል።
ስለዚህ በቅርብ ቀን በአዲስ ስራ እንጠብቅሻለን ማለት ነው።
በቃ ደስ ይለኛል።
አሁን ለዛሬ ለሰይፉ በኢቢኤስ ተመልካቾች ምን አሰብሽ? እንደው ምን አሰብሽ? የሆነ ነገር ብቻ።
አዎ ይቻላል።
ከዘፈንሽ ምን ያህል ጊዜ ሆንሻል?
መድረክ ላይ ሰርቼ አላውቅም። ያው ቤት ግን ዜማና ምናምን እሰራለሁ። የራሴ ዜማዎች ናቸው አሁንም ሲዱ ላይ የሰራሁት። ወደ 13 ወደ 14 የሚሆኑ ዜማዎች አሉ።
እንጂ አሁን ሰው ፊት እንደዚህ አሁን መድረክ እያየዋቸው ነው፣ እየተዘጋጁ ነው እንግዲህ ልጁን ያያችሁ ለማለት ከምን ያህል ጊዜ በኋላ ነው እዚህ መድረክ ላይ የምትቆሚው ሊባል ይችላል?
የራሴ። በጣም ረዥም ነው። 5 6 ዓመት ምናምን፣ 5 6 ይሆናል።
ከ6 ዓመት በኋላ ሰው በተሰበሰበበት ልታቀነቀኝ ነው።
አዎ።
የሰይፉ በኢቢኤስን ተመልካቾች እድለኞች ናቸው።
በጣም።
ያ እንግዲህ ኤልሳቤት ተሾመ ከ6 ዓመት በኋላ ለሰይፉ በኢቢኤስ ተመልካቾች ተወዳጅ የሆነ ቆየት ያለ ሰርቷን ልጁን ያያችሁ ታቀርብላችኋለች። በአዳዲስ ስራዎች ልትመጣ ነው። ብዙ ቦታዎች እንግዲህ በተለይ የምሽት መዝናኛዎች ጋር ነባር አሪፍ ስራ የምትፈልጉ ከሆነ ኤልሲ ከሀረር አዲስ አበባ ነው ያለችው ለማለት ነው። ዝግጁ ናችሁ? እንዴት ነው ኤልሲ? Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ስራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ።
ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።